የኢትዮጵያ መድኃኒት አቅራቢ አገልግሎት የተለያዩ መድኃኒቶችንና የሕክምና ግብዓቶችን ለሕብረተሰቡ በተለያየ መንገድ ግዢ በማከናወን ተደራሽ ያደርጋል። በግዢ ሂደቱ ቅድሚያ ለሀገር ውስጥ አምራቾችና አቅራቢዎች በመስጠት በግልጽ ጨረታ ያከናውናል። ከሀገር ውስጥ ያላገኘውን ደግሞ ከውጭ ሀገራት ግዢ ይፈጽማል። አገልግሎቱ ፍላጎቱን ሙሉ በሙሉ በሀገር ውስጥ አምራቾች ሸፍኖ ባያውቅም የአምራቾቹ አቅም ግን ከጊዜ ወደ ጊዜ እየተዳከመ ስለመምጣቱ ይነሳል። አንዳንዶቹ አምራቾች በጨረታ አሸንፈው በተያዘላቸው ቀነ ገደብ ማቅረብ አለመቻላቸውን ጭምር ነው አገልግሎቱ የጠቆመው። በ2014 ዓ.ም ከሀገር ውስጥ አምራቾችና አቅራቢዎች ጋር ከታሰረው ውል ውስጥ በገንዘብ ሲሰላ 29% ያህሉን ብቻ ነው ማቅረብ የቻሉት።
የዘንድሮ አፈጻጸምን ስናይ በጣም ዝቅ ያለ ነው፣ ዝቅ ያለ ነው። ወደ 10% በታች ነው ያለው። ያ ማለት ምን ማለት ነው? እናቀርባለን ብሎ የወሰዱት እና የተወዳደሩት compare ስናደርገው ዝቅ ያለ ነው ያቀረቡት። ብዙ መድኃኒት ላይ የተሳተፉ አሉ። ይህ መድኃኒት ለእናንተ በጊዜ ያቀርባሉ ብሎ ነው እንግዲህ ቃል ገብቶ ኮንትራት ተገብቶ ምን ተፈራርመን ወደ ስራ የሚገቡትና በዛው ልክ ግን አፈጻጸም ደረጃቸው በጣም ዝቅ ያለ መሆኑን ነው የገመገምነው።
አገልግሎቱ በቀላሉ ከሀገር ውስጥ አምራቾችና አቅራቢዎች ሊያገኛቸው የሚችሉ ምርቶችን ሳይቀር ከውጭ እንዲያስገባ በመገደዱ ለከፍተኛ እንግልትና ወጪ እየተዳረገ ስለመሆኑም ቅሬታ ያቀርባል።
የሀገር ውስጥ አቅራቢ ቶሎ ካመረተ አንደኛ ጊዜውን ይቆጥባል። የማጓጓዣ time ኡ፣ የምርት time ኡ ሁሉ ቀንሶ ነው ወደ እኛ የሚደርሰው። እኛም በፈለግነው ሰዓት አዘን ነው የምናመጣ ማለት ነው። ይሄ ሳይሆን ሲቀር ግን ረጅም ጊዜ ነው የሚወስደው። ውጭ ሀገራት ላይ አምርቶ ስለማያስቀምጡ በትዕዛዝ ስለሚያመርቱ ትዕዛዛችን ጠብቆ አምርቶ አጓጉዞ በተለይ በጣም ወሳኝ የምንላቸው መድኃኒቶች ላይ እንዲህ ሲከሰት ያለውን stock እንኳን በአየር መንገዳችን አያይዞ እንዲያመጡ ነው የምናደርገው። ይሄ እንግዲህ የራሱ ተጽዕኖ አለው ዋጋ ላይ፣ ማህበረሰቡም ላይ ነው cost የሚያመጣ።
የሀገር ውስጥ አምራቾችን ከዚህ ቀደም ባነጋገርንበት ወቅት ምርቶችን ለማቅረብ የጥሬ ዕቃ እጥረት እንደገጠማቸውና ለዚህ ደግሞ ምክንያቱ በቂ የውጭ ምንዛሬ ማግኘት አለመቻላቸው መሆኑን ነግረውን ነበር።
ፋብሪካዎች እነዚህ አቅም እያላቸው ነገር ግን በአሁኑ ሰዓት ከአመት ወደ አመት እየቀነሱ መጥተው 40% ማቅረብ ሲገባቸው በአሁኑ ሰዓት 8% ብቻ እያቀረቡ ይገኛሉ ማለት ነው።
የኢትዮጵያ መድኃኒት አቅራቢ አገልግሎት የሚፈቅደውን የውጭ ምንዛሬ ለሀገር ውስጥ መድኃኒት አምራቾችና አቅራቢዎች ለመስጠት የተዘረጋ አሰራር አለ ወይ ሲልም ፋና ቴሌቪዥን የኢትዮጵያ ብሔራዊ ባንክን ጠይቋል።
የግሉ ሴክተር በተመለከተ በግል ባንኮች ከሚያገኙት የውጭ ምንዛሬ ቅድሚያ ተሰጥቷቸው የውጭ ምንዛሬ እንዲያገኙ መመሪያ ወጥቷል። ስለዚህ በግል ባንኮች በኩል ይህንኑ መመሪያ ስለወጣ እዛው ተጠቃሚ የሆኑ አሉ። የተጠቃሚ ናቸው ስንል እንግዲህ በሚፈልጉት መጠን ላያገኙ ይችላሉ። ችግር ሊሆን የሚችለው ይኸው ነው። ስለዚህ ያለው አማራጭ ከባንኮቹ፣ ከግል ባንኮቹ፣ ከንግድ ባንክን ጨምሮ በተገኘው ልክ መስተናገድ ነው ያለባቸው። ሌላ አማራጭ የለውም።
የውጭ ምንዛሬውን ለደንበኞቻቸው ያቀርባሉ የተባሉት የኢትዮጵያ ንግድ ባንክና ሌሎች የግል ባንኮች ደግሞ ለብሔራዊ ባንክ ማስገባት ከሚጠበቅብን ግዴታ የተረፈውን የውጭ ምንዛሬ ለመድኃኒትና ሕክምና ግብዓት አምራቾች የቅድሚያ ቅድሚያ ሰጥተን እየሰራን ነው ይላሉ።
መድኃኒት በዋናነት በሀገር ደረጃ እየመጣ ያለው በመንግስት ድርጅት ነው። ለሱ ከተለያየ በኩል ምንጭ አለው። ከውጭም እርዳታ ያገኛል። የውጭ ምንዛሪ account አለው። በፈለገ ሰዓት እያመጣ ነው ያለው እና የሀገር supply ኡን almost 90% በላይ ሊደርስ በሚችል ደረጃ supply እያደረገ ነው ያለው። እና ካሉብን ችግሮች አንጻር ቢያንስ እሱ ውጭ ምንዛሪ አለው፣ coverage አለው ብለን ነው የምናስበው። በእርግጥ አንዳንድ በጤና ተቋም ላይ የተሳተፉ የእሱን አይነት privilege የሌላቸው እንደ ሌላው ጠብቀው የሚያገኙ አሉ። እና ውጭ ምንዛሪ ኢትዮጵያ ንግድ ባንክ በሰጠ ቁጥር ግን የመጀመሪያ ቁጥር አንድ ለጤና ለነኛ ለማያገኙት ቅድሚያ ተሰጥቶ እንዲያገኙ ነው የሚደረገው። እና ባለን ውስጥ priority ሰጥተን ነው እያስተናገድን ያለ ነው። በቂ ነገር ሰጥተናቸዋል ብለን አናስብም።
ሀገራችን ላለፉት 2 ዓመታት በተለያዩ ዓለም አቀፋዊና ሀገራዊ ፈተና ውስጥ ነው ያለችው። ይሄ ደግሞ ሲሆን ዓለም አቀፍ የንግድ ሚዛናችን ይፈተናል። ምን ማለት ነው? ይሄ የውጭ ምንዛሬ ግኝታችን በተወሰነ መልኩ ፈተና ገጥሞታል እንደ ሀገር። ባንኮቹም ያው በዛ ውስጥ ነው የምንንቀሳቀሰውና ባንኮቹ ለማንኛውም ገቢ ንግድ የውጭ ምንዛሬ እንደ ልብ ማቅረብ የማይችሉበት ሁኔታ ውስጥ ገብቶ ስለነበረ ከዛ አንጻር እንግዲህ ውስንነቶች ሊኖሩ ይችላሉ።
ከምናገኘው ውስጥ 70% ወደ ብሔራዊ ባንክ ይሄዳል። ትልቁ ተግዳሮቱ ያ ነው። ዋናው ባንኩ allocate የሚያደርገው ገንዘብ አለው ወይ ነው። Allocate የሚያደርገው ገንዘብ ካለው ግን ቅድሚያ አሁን ለጠቀሻቸው የመድኃኒት ቅድሚያ ይሰጣል። የጤና ሴክተሩ top ላይ ስለሆነ ያለው ሁልጊዜም allocation ሲኖር የጤና ሴክተሩ በተለይ የመድኃኒት ጋር የተያያዘ ነገር ተረስቶ አያውቅም።
የኢትዮጵያ መድኃኒት አቅራቢ አገልግሎት በ2014 ዓ.ም ባደረገው የ14 ቢሊዮን ብር የመድኃኒትና የሕክምና ግብዓት ግዢ 1.2 ቢሊዮን ብር ያህሉን ብቻ ነው ከሀገር ውስጥ አምራቾች ማግኘት የቻለው። ጉዳዩ ጊዜ የሚሰጠው ባለመሆኑና የተለየ ትኩረት የሚሻ በመሆኑም ሁሉም ባለድርሻ አካላት በጋራ በመሆን አፋጣኝ መፍትሄ ሊሰጡ እንደሚገባም ተጠቁሟል።
እኛ እንደ ግዢ ተቋም ከእነሱ መግዛት ብቻ ነው፣ በተዋዋልነው መግዛት ብቻ ነው፣ በሀገሪቱ በሚፈቅደው ሕግ መሰረት ማለት ነው። ነገር ግን ለምንድን ነው ማምረት ያልቻሉ ብሎ ንግድ ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ሌሎች የባንክ ተቋማት ጭምር ተወያይቶ ቅድሚያ ሰጥቶ የቅድመ ቅድሚያ የተሰጠበትም አለ። ነገር ግን actual መተግበር አለበት። በትግበራ ተተግብሮ የነዚህ ሴክተር ተቀርፎ እኛም ሳንቸገር መድኃኒት ለማህበረሰቡ ማቅረብ የምንችልበት ቢደረግ ብዬ ነው መልእክቴ የማስተላልፈው።
ሀገሪቱ የገጠማት የውጭ ምንዛሬ እጥረት ከግምት ቢገባም ያለውን በአግባብ መጠቀምና ሌሎች አማራጮችን በሚገባ መጠቀም ያስፈልጋል። ከዚህ ባለፈም አሰራሮችን ማስተካከልና እርስ በርስ የሚጣረሱ የግዢ ስርዓቶችንም ማስተካከል ይገባል።